ሰላም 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 ሰላም፣ እንዴት አላችሁ? ሰላም ናችሁ ወይ? ሰላማችሁ በክርስቶስ ብዝት ይበልልኝ። ዛሬ እንግዲህ በጣም ያሳዝናል። የምንወዳት አርቲስት ዘነቡ ገሰሰ እንግዲህ አሁን በቅርቡ ታማ በሰይፉ ሾውም ላይ ቀርባ ነበረ። እንግዲህ ከአመት በፊት ቀርባ ነበር። ተሽሎኛልም ብላለች። አሁን እንደሚባለው ከሆነ ደግሞ ተሽሎኛል ያለችው ያው ሰውን ላለማስጨነቅ ነው እንጂ አልተሻላትም ይባላል። ሕዝብን ላለማስጨነቅ ብላ ነው እንጂ አሉ። ያው እንግዲህ በካንሰር ህመም ህይወቷ አልፏል። ነፍስ ይማር ነው እንግዲህ ምን እንላለን። ዛሬ እንግዲህ ወዳጅ ዘመዶቿ በተገኙበት በቦሌ ቡልቡላ መድኃኔዓለም አስክሬኗ ሽኝት ተደርጎለታል። እንግዲህ እግዚአብሔርን ነፍሶቿን ከደጋጎቹ ዘንድ ያስቀምጥ እና ያው ጓደኞቿም እንደሚሉት ማለት ነው ህዝብ ይጨነቃል ብላ ነበር ተሽሎኛል ያለችው ተብሏል። ያው እንግዲህ እኔ እንደውም ይሄ ባስ የሚሉት እንትን በጣም ብዙ ጊዜ የውሸት እና በራሱም ድምፅ አይደለም እንትን የሚለው፣ ስለዚህ እንትን ይላል ብዬ ውሸት ነው ብዬ አስቤ ነበረ። እዚህ ጋ ያውና እንግዲህ ከሀይሌ ጋ ነው አይደል የቀረበችው። ይኸውና እዚህ ጋ ከሀይሌ ጋ ነው የቀረበችው በሰይፉ ላይ። ይሄ ደግሞ ያው እንግዲህ ለቅሶዋ ነው፣ ለቅሶዋ። በጣም ነው እንግዲህ የሚያሳዝነው። ምን ማድረግ ይቻላል? እሷ ያው ለልጆቼ ትንሽ እድሜ ለልጆቼ ልጆች ነው የምፈልገው እንጂ ሞት ምንም አይደለም። እድሜም የምጠይቀው ያው ለልጆቼ ልጆች ነው፣ ልጆቼ ለእኔ እንዲሆኑ እኔ የሆንኩትን እንዲሆኑ አልፈልግም ብላ ነበረ። እንግዲህ እግዚአብሔር የፈቀደውን የሆነው ያው ትክክለኛ ነው። አሁን እዚህ ጋር ትክክለኛ መረጃ ነው። እንደዚህ አንዳንድ ጊዜ ቶሎ ወሬ ተገኘ ብሎ ለወሬ መሮጥም አያስፈልግም። ትክክለኛ መረጃ እንዲህ ሲመጣ በእንደዚህ መልኩ እንትን ማለት ነው። በጣም ያሳዝናል። እንግዲህ ምን ማድረግ ይቻላል? ከእግዚአብሔር የመጣ ነገር ነው። ብትኖር ትንሽ ብትቆይ ለጥበቡም ለቤተሰቦቿም ጠቃሚ ነበረች። እንደማንም ዝም ብሎ ለሀገር ሸክም እንደሚሆን አይደለችም። እሷ ብዙ ሰርታለች፣ እንደሰራችውም አላገኘችም። በነገራችን ላይ ይሄኛው ውሸት ነው። ብዙ ጊዜ በራሱ ስም አይደለም ይሄ እንትን የሚለውና የሚገርመው ዛሬ ግን እኔ እስቲ ጠብቄ ትናንትና አይቼዋለሁ። እስቲ ይቀባበሉትና በደንብ እውነት ከሆነ እውነቱን እንትን እላለሁ ብዬ ነበር። በጣም ነው የሚያሳዝነው። እንግዲህ እግዚአብሔር ነፍሶቿን ከደጋጎቹ ዘንድ ያስቀምጥልን። እንግዲህ ይኸው ዛሬ ወዳጅ ዘመዶቿ በተገኙበት የቀብር ስነ ስርዓቷ በቦሌ ቡልቡላ መድኃኔዓለም ቤተክርስቲያን ተፈጽሟል። ነፍስ ይማር። እንግዲህ እግዚአብሔር ለልጆቿ መጽናናትን፣ ለቤተሰቦቿ፣ ለጓደኞቿ፣ ለስራ ባልደረቦቿ በሙሉ የመጽናናትን እመኛለሁኝ። ምን ይደረጋል እንግዲህ እግዚአብሔር እሷ ብዙ አገልግላለች፣ ብዙ ሆናለች። ዘነቡ ማለት ብዙ የሆነች እንግዲህ ነፍሷን በገነት ያኖርልን። ምንም ማለት አንችልም። በጣም ነው ልብ የሚሰብረው። ታሳዝናለች። ያው እድሜ ትንሽ እድሜ ጓጉታ ነበረ። የጓጓችውም ደግሞ ቤተሰቦቿን ልጆቿን እኔ ከሆንኩበት የተሻለ እንድትሆን ነው በማለት ተናግራ ነበር። ሰይፉ ጊዜ ላይ በቀረበችበት ሰዓት ላይ እንግዲህ ያው ሰው ባለው አይሆንም፣ እንግዲህ እግዚአብሔር ያለውን የሚሆነው። ዛሬ የቀብር ስነ ስርዓቷ በደማቁ ቤተሰቦች።